የሶማሌ ክልል ምክር ቤት አባሏና በተተኮሰ ጥይት ሕይወታቸው ማለፍ።
የድርድሩ ሂደትና በታዛቢነት የተቀመጡት አካላት።
አሸባሪው ቡድንና አከማችቶት የነበረው እህል።
በዓለም ዙሪያ የተመዘገቡ ሞባይሎችና የዓለም ሕዝብ ቁጥር።
ባለፉት ዓመታት ባጋጠመን ጦርነት የደረሰው የበርካታ ዜጎች ሕይወት መቀጠፍና ከፍተኛ የንብረት ውድመት እጅግ አስከፊ የትውልዱ ማፈሪያ ከመሆኑ በተጨማሪ በዘውግ ማንነት ላይ የተመሰረተ የፖለቲካ አካሄድ ወደ መቀመቅ እየወሰደን እንደሆነ ሕዝብና መንግስት ከበቂ በላይ ትምህርት አግኝተዋል ብለን እናምናለን።
ሀገራችን ኢትዮጵያ ከነ ችግሮቿ ዘመን ተሻጋሪ ታሪክ ያላት፣ የምናወሳቸውና የምንዘክራቸው ዛሬ ላለው ትውልድ መኩሪያና መመኪያ የሆኑ የማንነታችን መገለጫዎች የሞሉባት ሀገር ናት።
ሰሞኑን ተጀምሮ እስከሚቀጥለው እሁድ በደቡብ አፍሪካ ፕሪቶሪያ በኢትዮጵያ መንግስትና በአማጺው ህወሓት መካከል የሚካሄደው ድርድር የዚሁ ሀገር የማረጋጋትና ሰላም የሚፈጥር ሂደት አካል ነው።
የሀገርን አንድነትና ሰላም በአጭር ጊዜ ለዘላቂው ደግሞ ለዲሞክራሲያዊ የፖለቲካ ማህበረሰብ ምስረታ ከምሩ የቆመ መንግስት እስካለ ድረስ ይህን ማዕከላዊ መንግስት በማዳከም በዚህም የተለያዩ የጦር አበጋዞች የሚርመሰመሱበት የእርስ በርስ ግጭቱ እንዳይቆም የሚፈልጉ ኃይሎችን ለመግታት ሙሉ ትብብር ማድረግ ይኖርብናል።
በሀገር ሰላም ድርድር ጉዳይ የምንስማማ የፖለቲካ ድርጅቶችም ሆኑ የሲቪል ማህበረሰብ ተቋማትና አባላት ለሀገራችን ሰላም በአንድነት በተግባር መቆም ያለብን ጊዜ ላይ ደርሰናል።
የሰላም ዋጋዋ መለኪያ የለውም። የሁላችንም ጥረት የግድ ነው እንላለን። ይህ የጄሎ 45 የመረጃ ሰዓታችን መልእክት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ጄሎ 45 የመረጃ ሰዓታችን ተጀምሯል።
የተወደዳችሁና የተከበራችሁ ተመልካቾቻችን ጄሎ 45 የመረጃ ሰዓታችን ተጀምሯል። ቀደም ሲል ባስተዋወቅናቸው አበይት ጉዳዮች በተጨማሪ በተለያዩ መረጃዎች ነው ወደ እናንተ የመጣ ነው። እናንተ ደግሞ እስከ መጨረሻው ድረስ አብራችሁን ስለምትቆዩ ከልብ እናመሰግናለን። በዛሬው ጄሎ 45 አብረናችሁ ቆይታ የምናደርገው እኔ ሙሐመድ ንጉስ አብዱና በጋራ በመሆን ነው።
ፈቲያ አንዋር
እስከ መጨረሻው ድረስ አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃችን እናመራለን። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 14ተኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። አንደኛ ምክር ቤቱ በቀዳሚነት የተወያየው የኢትዮጵያ ግብርና ምርምር ኢንስቲትዩት ለማቋቋም በቀረበው ረቂቅ ደንብ ላይ መሆኑ ታውቋል።
የሀገሪቱን ወቅታዊና ዘላቂ የግብርና ልማት ፍላጎት በውጤታማ ምርምር ለማሳለጥ የሚያግዙ የግብርና ቴክኖሎጂዎችን በማልማት የግብርና ምርምር ስርዓቱን በማስተባበር በመደገፍና በማበርታት እንዲሁም ተቋማዊ ትስስርን በማጎልበት በግብርና ምርቶች ራሳችንን ለመቻል ብሎም የውጭ ንግድን ግቦቻችንን ለማሳካት ግልጽ ተልዕኮና ኃላፊነት ያለው ተቋም ማቋቋም በማስፈለጉ ረቂቅ ደንብ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል።
ምክር ቤቱም በረቂቅ ደንቡ ላይ ተወያይቶ ግብዓቶች በማከል በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል ወስኗል። በሁለተኛ ደረጃ ደግሞ በመቀጠል ምክር ቤቱ ውይይቱን ያደረገው የኢትዮጵያ ኮንስትራክሽን ባለስልጣንን ስልጣን፣ ተግባር እና አደረጃጀት ለመወሰን በቀረበው ረቂቅ ደንብ ላይ መሆኑ ታውቋል።
የኮንስትራክሽን ኢንዱስትሪ ወቅቱ ከደረሰበት የቴክኖሎጂ እድገት ጋር የሚራመድ የዜጎችን እና የአካባቢን ደህንነትና ጤንነት ያረጋገጠ እንዲሆን እንዲሁም የኮንስትራክሽን ፕሮጀክቶች በተገቢው ወጪ፣ ጊዜና ጥረት መፈጸማቸውን በመቆጣጠርና በመደገፍ የኢንዱስትሪውን ብቃትና ተወዳዳሪነት ማሳደግ አስፈላጊ ሆኖ በመገኘቱ የባለስልጣኑን አደረጃጀት እንዲሁም ስልጣንና ተግባር ለመወሰን የሚያስችል ረቂቅ ደንብ ተዘጋጅቶ ለሚኒስትሮች ምክር ቤትም ቀርቧል።
ምክር ቤቱም በረቂቅ ደንቡ ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውልም ወስኗል።
እንቀጥላለን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋና ምክትል ፕሬዝዳንታቸው ሼህ አብዱልአዚዝ አብዱልወሌ በቅርቡ ወደ አሄራ የሄዱት የሼህ አደም ቱላ ቤተሰቦችን ለማጽናናት ወደ ሀረር ማምራታቸው ተሰምቷል። ይህንንም በተመለከተ ከሀረሪ እስልምና ጉዳዮች ጠቅላይ ምክር ቤት የሕዝብ ግንኙነት ኃላፊ ጋር የስልክ ቆይታ አድርገናል። ይህንንም መሐመድ ኑራሪ ተከታትሎታል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት ሼህ አብዱል ከሪም ሼህ በድረዲን ለሼህ ሀጅ ኢብራሂም ቱፋ በትላንትናው ዕለት አቀባበል ማድረጋቸው ተገለጸ። ባለፈው ሳምንት በተካሄደው የአፍሪካ አሊሞች ጉባኤ ላይ ለመሳተፍ ወደ ሞሪታንያ ኢስላማዊ ሪፐብሊክ አቅንተው የነበሩት ፕሬዝዳንት ሼህ ሀጅ ኢብራሂም ቱፋና ምክትል ፕሬዝዳንት ሼህ አብዱል አዚዝ አብዱል ወሌ መመለሳቸውን ተከትሎ ሼህ አብዱል ከሪም ሼህ በድረዲንና የምክር ቤቱ ስራ አመራሮች አቀባበል አድርገውላቸዋል። ሼህ ሀጅ ኢብራሂም ቱፋ በሞሪታንያ ቆይታቸው የተደረገላቸው ለየት ያለ መስተንግዶ በኢትዮጵያዊ ሙስሊምነታቸው እንዲኮሩ እንዳደረጋቸው ገልጸው ለሁሉም የጉባኤ ባለድርሻ አካላት በኢትዮጵያውያን ሙስሊሞች ስም የላቀ ምስጋናቸውንም አቅርበዋል። በጉባኤው ላይ የኢትዮጵያ ሙስሊሞችን ወክለው አክራሪነትና ጽንፈኛነት መንስኤዎቹና መፍትሄዎቹ በሚል ርዕስ ጽሑፍ ማቅረባቸውም ተወስቷል። በትላንትናው ዕለት በጠቅላይ ምክር ቤቱ በተደረገላቸው አቀባበል ላይ ባደረጉት ንግግር በሼህ አደም ቱላ ህልፈት የተሰማቸውን ጥልቅ ሐዘን ገልጸው የምክር ቤቱ ምክትል ፕሬዝዳንት የሆኑት ሼህ አብዱል ከሪም ሼህ በድረዲን ምክር ቤቱን ወክለው በስርዓተ ቀብራቸው ላይ ንግግር ማድረጋቸውን አወድሰው በጠቅላይ ምክር ቤቱ ለተደረገላቸው አቀባበል ሰውን የሚያከብር እሱ ራሱ የተከበረ ነው በማለት መልእክታቸውን አስተላልፈዋል። ከዚህ ጉዳይ ጋር በተያያዘም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጅ ኢብራሂም ቱፋና ምክትል ፕሬዝዳንት ሼህ አብዱል አዚዝ አብዱል ወሌ የሼህ አደም ቱላ ቤተሰቦችን ለማጽናናት ወደ ሐረር ከተማ ማምራታቸው ተሰምቷል። ይህንንም ጉዳይ አስመልክተን የሐረሪ ክልል እስልምና ጉዳዮች ጠቅላይ ምክር ቤት የሕዝብ ግንኙነት ኃላፊ የሆኑትን አቶ መሐመድ ሐሰን አልሀበሻን ስለነበረው ሁኔታ በስልክ እንዲነግሩን ጠይቀናል።
ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼህ ሀጂ ኢብራሂም እና ምክትላቸው ሼህ አብዱልአዚዝ አብዱልወሌ እንዲሁም ዋና ጸሐፊያቸው ሼህ አሚር ሙሳ የታላቁ አባታችን የሼህ አደም ቱላን የቀብር ስነ ስርዓት አልተገኙ ነበር። ዓለም አቀፍ እስላማዊ ኮንፈረንስ ኢትዮጵያን በመወከል እዛ ላይ ስለነበሩ በቀብር ስነ ስርዓታቸው አልተገኙ ነበርና ዛሬ ወደ ሀረር አቅንተዋል። ወደ ሀረር በሚያቀኑበት ሰዓት የሀረር ክልል ፕሬዚዳንት ሀማሬሳ በመገኘት አቀባበል አድርገውላቸዋል። የሀረሪ ክልል ፕሬዚዳንትና ከፍተኛ አመራሮች፣ የኢትዮጵያ የሀረሪ ክልል እስልምና ጉዳይ ከፍተኛ ምክር ቤት ስራ አስፈጻሚዎች እንዲሁም የታላላቅ በአካባቢው ያሉ መጅሊስ አቅሪ መሻይኾች፣ ታላላቅ ዑለሞች እንደነ ሼህ አብዱለጢፍ መካን፣ እንደነ ሼህ ኡስማን ዱሪ እና ሼህ አብደላ ጅግና እንዲሁም የታላቁ የሁለት ዒዶች መስጊድ አሰጋጅ ሼህ ሙክታር ሀጅ ሙባረክ በቦታው ተገኝተው አቀባበል አድርገውላቸው ከዛ በኋላ ወደ ሱቁል ነው ያመራነው። ወደ ሱቁል የአባታችን መጅሊስ ወይም ደግሞ ቤተሰቦቻቸው የሚኖሩበት አካባቢ ከዛ በመገኘት ለቤተሰቦቻቸው ማጽናናትን እንዲጽናኑ እና ሶብር እንዲያደረጉ መስጊዳቸው በመገኘት ማን ነው ምክር ሀሳብና ምክር እንዲጽናኑ ምክር ሰጥተዋል። ያው
ተመልካቾቻችን፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዚዳንት ሼህ አብዱልከሪም ሼህ በድረዲን ከሞሪታንያ ለተመለሱት ለሼህ ሀጂ ኢብራሂም ቱፋ አቀባበል እንዳደረጉላቸው ይታወሳል። ጄሉ 45 የመረጃ ሰዓታችንም ይቀጥላል። ወደ ቀጣዩ መረጃችን ስናመራ ሼህ አደም ቱላን የሚዘክር ፋውንዴሽን መመስረቱ የመስራች ኮሚቴው አሳውቋል። ፋውንዴሽኑን በተመለከተም የፋውንዴሽኑ መስራች የሆኑት ከመሐመድ አልሀበሽ ጋር በስልክ ቆይታ አድርገናል። ሀይባም ደላ እንደሚከተለው ታቀርበዋለች።
ሼህ አደም ቱላን የሚዘክር ፋውንዴሽን መመስረቱን የመስራቾች ኮሚቴ አሳወቀ። ባሳለፍነው ሳምንት ወደ አሄራ የሄዱ ሼህ አደም ቱላ የህይወት ዘመናቸውን ሙሉ ቂርአትንና በኢልም ዳዋ ላይ ለእስልምና ሲሰሩ ቆይተዋል። በእስላማዊ ዳዋና ተግባራት ላይ ከ80 ዓመት በላይ ሲሰሩ የቆዩት ሼህ አደም ብዙ አሊሞችን ማፍራትም ችለዋል። በምዕራብ ምስራቅ ሐረርጌ፣ በሐረር ክልልና በድሬዳዋ የብዙዎች አሊሞችና የመስጂድ ኢማሞች የእሳቸው ተማሪዎች እንደነበሩም ይነገራል። ባሳለፍነው ሳምንት በ110 ዓመታቸው ወደ አሄራ የሄዱ ሼህ አደም ቱላ በሐረሪ ክልል በርካታ ሼሆች፣ ዑለሞችና ኡስታዞች ወዳጅ ዘመዶቻቸው በተገኙበት የቀብር ስነ ስርዓታቸውም መደረጉ አይዘነጋም። የሼህ አደም ቱላ ፋውንዴሽን ኮሚቴዎች ውስጥ አንዱ የሆነው መሐመድ ሀሰን አልሀበሻ አጠቃላይ የፋውንዴሽኑ ሁኔታን አስመልክተንም አነጋግረነው በሼህ አደም ቱላ ፋውንዴሽን በርካታ ሰዎች መሳተፋቸውንም በስልክ ነግረውናል።
ኮሚቴው በጣም እንግዲህ ለሼህ አደም ቱላ ሁሉም ሰው ኮሚቴ ይሆን ነበር። ሁሉም ሰው መስራች ይሆን ነበር። ሁሉም ሰው ዋና ይሆን ነበር። ግን ያው ለመስራት እንዲያመች ተብሎ በተወሰኑ ሰዎች መስራችነት እና 9 የቦርድ አባል አለው። መስራቾችም አሉ። የክብር አባል ሼህ ሀጅ ኢብራሂም ቱፋን ጨምሮ እነ ሼህ ሱልጣን አማን ኢባ፣ እነ ኡስታዝ አቡበክር አህመድ፣ እነ ኡስታዝ አህመድን ጀበል፣ እነ ኡስታዝ ሱፊያን፣ እነ ኡስታዝ ራያን ጨምሮ በሀረሪ ክልል ያሉ ተጽዕኖ ፈጣሪ ታላላቅ ሰዎች እነ ሼህ ሙክታር እና እነ ሼህ አህመድ ኢብሮ፣ እነ ሼህ አብዱለጢፍ፣ እነ ሼህ ኡስማን ዱሪ የመሳሰሉ ታላላቅ ዑለሞችና ምሁራኖች እንዲሁም የሀረማያ ዩኒቨርሲቲ ፕሬዚዳንት ዶክተር ጀማል ዩሱፍን ጨምሮ በጣም ታላላቅ ምሁራኖች ያሉበት አባላት ነው የመሰረቱት።
በመጨረሻም ከጣቢያችን ጋር የስልክ ቆይታ ያደረጉት አቶ መሐመድ ሀሰን ፋውንዴሽኑ የተለያዩ ማዕከሎችን በውስጡ እንደሚኖረው በመግለጽም የፋውንዴሽኑ ምስረታ በአዲስ አበባ በቅርቡ እንደሚደረግም ገልጸውልናል።
የፋውንዴሽኑ ፕሮጀክት በጣም ከፍተኛ ፕሮጀክት ነው። ማለት እንደ ሌሎች ፋውንዴሽን ተወዳዳሪ የሚሆን የራሱ የእውቀት የ research center ያለው፣ የራሱ ገቢ የሚያመነጭ የራሱ ኮሌጅ አለው። የህፃናት ማሳደጊያ፣ የ orphans ማሳደጊያ እና የአረጋውያን መጦሪያ እንዲሁም 5,000 የሚሆኑ ተማሪዎችን ከክፍለ ሀገር ከተለያዩ ክልሎች ተቀብሎ የሚያስተምርበት ኮሌጅ በስማቸው እንዲሁም በኢትዮጵያና በዓለም አቀፍ ደረጃ ታዋቂ ለሆኑ ሰዎች እውቅና የሚሰጥ የሽልማት ማዕከልም በውስጡ ይኖራል። እንዲሁም ታላቅ library እና የህፃናት መጫወቻዎች በግቢ ውስጥ ይኖራል። እንግዲህ ወደ 20,000 ካሬ ሜትር ከሀረሪ ክልል መንግስት መሬት እናገኛለን ብለን ነው ዛሬ ፕሬዚዳንቱ የሀረሪ ክልል ፕሬዚዳንትም ቃል ገብተውልናል። በዚሁ ያው ትልቅ ስራ ለመስራት ነው ያቀድነው እና የገቢ ምንጭ የሚሆነው ችን ነው። የሼህ አደም ቱላ ዋና ደጋፊና ወዳጅ ደረሶችና ሙሪዶቻቸው በዚህ እንትን ላይ እንደሚሳተፉ በጣም እርግጠኛ ነን። እስካሁን ለምን አትፈጥኑም፣ ለምን ብር አትቀበሉም፣ ለምን አትወስዱም እያሉ በየአቅጣጫው ስልክም እየደወሉ በአካልም እየተገኙ ብዙ ሰዎች እያጨናነቁን ይገኛሉ። ግን ከዛ በፊት እኛ ህጋዊ መሆን ስላለብን ህጋዊነቱን ለማድረግ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሲቪል ማህበራት ድርጅት ባለስልጣን ጋር ስራ ጀምረናል። ማመልከቻዎችን አስገብተናል። ሂደት ላይ ነው ያለን። በዚህ 10 እና 15 ቀን ያልቃል። የመጀመሪያ የምስረታ ጉባኤያችን በአዲስ አበባ ኢሊያና ሞል በኢሊያና ሆቴል ታላላቅ ሰዎች በተገኙበት፣ ምሁራን እና የእሳቸው ደጋፊ በተገኙበት በይፋ የምናበስር ይሆናል። ስራችንም መስራት የምንፈልገውንም በዛኑ ቀን ለህዝብ ይፋ እናደርጋለን። እስከዛ ድረስ ግን በሼህ አደም ቱላ ማንኛውም የሚደረግ ስብስብም ሆነ የሚሰበሰብ ገንዘብም ሆነ ማንኛውም ነገር እንደሌለ በዚሁ አጋጣሚ እንድታስተላልፉልን እንፈልጋለን።
የሶማሌ ክልል ምክር ቤት አባል የሆኑት ክብርት ጀዋሪያ መሐመድ በትላንትናው ዕለት ጅጅጋ አየር ማረፊያ ውስጥ በፌዴራል ፖሊስ በተተኮሰ ጥይት ተመትተው ሕይወታቸው ማለፉ ተሰምቷል።
ብልጽግና ፓርቲም የሶማሌ ክልል ምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል በአየር ማረፊያ በትላንትናው ዕለት ከአንድ የጸጥታ አባል በተተኮሰ ጥይት ሕይወታቸው ማለፉ አረጋግጧል። ሀቢባ አምደላ ተጨማሪ አላት።
የሶማሊያ ክልል ምክር ቤት አባሏ ጅጅጋ አየር ማረፊያ ውስጥ በፌዴራል ፖሊስ አባል በተተኮሰ ጥይት ተመተው ሕይወታቸው አልፏል። በፖሊስ አባላቱ የተገደሉ ከዶሎ ዞን ተመርጠው ክልል ምክር ቤት አባል መሆን ችለው የነበሩት ጁዋሪ መሐመድ ኢብራሂም ስለመሆናቸውም የቢቢሲ ሶማሊያ ሪፖርት ዘግቧል። ብልጽግና ፓርቲ የሶማሊያ ክልል ምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባሏ በአየር ማረፊያ ከአንድ የጸጥታ ኃይል አባል በተተኮሰ ጥይት ሕይወታቸው ማለፉንም አረጋግጧል። ፓርቲው ጉዳዩ በሕግ አግባብ ተይዞ እየተጣራ መሆኑንም ገልጾ በማዕከላዊ ኮሚቴ አባሏ ሞት የተሰማውንም ሐዘን ገልጿል። ከክልል ምክር ቤት አባሏ በተጨማሪም በፖሊስ አባላቱ በተተኮሰ ጥይት አምስት ሰዎች ጉዳት ደርሶባቸው በጅጅጋ ሪፈራል ሆስፒታል የሕክምና ድጋፍ እየተደረገላቸው እንደሚገኝም በጅጅጋ ያለው ሪፖርት ዘግቧል። የፖሊስ አባሉ ይህንን ድርጊት ለመፈጸም ምን እንዳነሳሳው እስካሁን የታወቀ ነገር ባይኖርም በስፍራው የነበሩ የዓይን እማኞች ግን የፌዴራል ፖሊስ አባሉ ከሌሎች የአየር ማረፊያ ጥበቃ አባላት ጋር ንትርክ ውስጥ ከገባ በኋላ ተኩሱን ከፍቷል ብለዋል።
በጉዳዩ ላይ ቢቢሲ የፌዴራል ፖሊስን አስተያየት እየጠየቀ ሲሆን የፌዴራል ፖሊስ ቃል አቀባዩ ጉዳዩን አጣርተው ምላሽ እንደሚሰጡም ተናግሯል። ከተኩሷ እሩምታ በኋላም የፌዴራል ፖሊስ አባሉ በሌሎች የፌዴራል ፖሊሶች አባላት፣ በሶማሊያ ክልል ልዩ ኃይል፣ በአገር መከላከያ ሰራዊት አባላት በቁጥጥር ስር መዋሉም ተዘግቧል። ትናንትና ከሰዓት አለመረጋጋት ሰፍኖበት የነበረው የጅጅጋ የአየር ማረፊያ አገልግሎት መስጠቱን አቁሞም ነበር። በጥይት ተመተው ሆስፒታል ከገቡት መካከልም አንዱ የክልሉ የውሃ ጉድጓድ ቁፋሮ ኢንቨስትመንት ስራ አስኪያጅ የሆኑት መሐመድ አብዱል ረሺድ መሐመድ ኡመር መሆናቸውም ተገልጿል።
ተመልካቾቻችን፣ ከክብርት ጀዋሪያ መሐመድ ግድያ ጋር ተያይዞም በዛሬው ዕለት የተወሰኑ የክልሉ ወጣቶች ረብሻ ያስነሱ ቢሆንም በጸጥታ አካላት ሊቆጣጠሩ መቻሉን ያገኘነው መረጃ ያመለክታል። ጄሉ ቲቪም ለወዳጅ ዘመድ መጽናናትን ይመኛል።
እንቀጥላለን። ተመልካቾቻችን፣ በመከታተል ላይ ያላችሁት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። ወደ ሌላው ጉዳያችን ስናመራ በኢትዮጵያ መንግስትና በህወሓት ድርድር አሜሪካ፣ ተመድና ኢጋድ በታዛቢነት እየተሳተፉ ነው ተብሏል። የአፍሪካ ህብረት ኮሚሽን ባወጣው መግለጫ በኢትዮጵያ ፌዴራል መንግስትና ህወሓት መካከል የሚደረገው የመጀመሪያው የፊት ለፊት የሰላም ንግግር መጀመሩ አብስረዋል። ተከታዩን ዘገባ እንደሚከተለው ይቀርባል። በኢትዮጵያ መንግስትና በህወሓት ድርድር አሜሪካ፣ ተመድና ኢጋድ በታዛቢነት እየተሳተፉ ስለመሆኑ ተሰምቷል። በኢትዮጵያ መንግስትና በህወሓት መካከል የሚደረገው ድርድር በይፋ መጀመሩን የአፍሪካ ህብረት አስታውቋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ማምሻውን ባወጡት መግለጫ በኢትዮጵያ ፌዴራል መንግስትና በህወሓት መካከል የሚደረገው የመጀመሪያው የፊት ለፊት የሰላም ንግግር መጀመሩን አብስረዋል። የሰላም ንግግሩን የአፍሪካ ቀንድ ልዩ መልእክተኛ የሆኑት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ የኬንያ የቀድሞ ፕሬዝዳንት ኡሁሩ ኬንያታና የደቡብ አፍሪካ የቀድሞ ምክትል ፕሬዝዳንት ፉምዚሌ ምላምቦ ናክጉዋ እየመሩት መሆኑን የአፍሪካ ህብረት አስታውቋል። የተባበሩት መንግስታት ድርጅት፣ የአሜሪካ መንግስትና የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ተወካዮች በታዛቢነት እየተሳተፉ እንደሚገኙም ተገልጿል። ደቡብ አፍሪካ የሰላም ድርድሩን ለማስተናገድ ፈቃደኛ በመሆኗ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ሀገሪቱንና ፕሬዝዳንት ሲሪል ራማፎዛን አመስግነዋል። ሙሳ ፋኪ መሐመድ የኢትዮጵያ መንግስትና ህወሓት ሰላምን ለማስፈን ባሳዩት ቁርጠኝነት ይበልጥ እንድታበረታቱት አስታውቀዋል። በአፍሪካ ህብረት አደራዳሪነት በደቡብ አፍሪካ እየተካሄደ ያለው የሰላም ድርድር ጦርነት ከተቀሰቀሰ ከ2 ዓመት በኋላ ለመጀመሪያ ጊዜ የሚካሄድ መደበኛ ንግግር ነው። በአፍሪካ ህብረት አሸማጋይነት በሚካሄደው ድርድር ላይ በኢትዮጵያ መንግስትና በህወሓት በትላንትናው ዕለት ተደራዳሪዎቹን ወደ ደቡብ አፍሪካ መላካቸው መግለጻቸው ይታወሳል። በኢትዮጵያ መንግስት በኩል ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተደራዳሪው ቡድን እንዲመሩ መሰየማቸው መንግስት ማስታወቁ ይታወሳል። ቀደም ሲል ህወሓት በአፍሪካ ህብረት ስር ለመደራደር ፈቃደኛ መሆኑን በገለጸበት መግለጫው ቡድኑ የህወሓት ቃል አቀባይ ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤ እንደሚያካትት መግለጹ ይታወሳል።
ጄሉ 45 የመረጃ ሰዓታችን እንደቀጠለ ነው። የኦሮሚያ ክልል የ2015 ዓመተ ልደት የመጀመሪያ ሩብ ዓመት የስራ አፈጻጸም ግምገማ ወቅት የክልሉ ርዕሰ መስተዳደር ሽመልስ አብዲሳ የአይሁድና የአረብ ስሞች በሀገራችን መስፋፋታቸውን አንስተው መናገራቸው ይታወሳል።
ይህንን አስመልክቶ የሃይማኖት ምሁራን ተቃውሟቸውን ማህበራዊ ትስስር ገጽ ላይ እየገለጹ ይገኛል። ተጨማሪው መረጃ እንደሚከተለው ይቀርባል።
የኦሮሚያ ክልል የ2015 ዓመተ ልደት የመጀመሪያ ሩብ ዓመት የስራ አፈጻጸም ግምገማ ርዕሰ መስተዳደር ሽመልስ አብዲሳና በኦሮሚያ ክልል የብልጽግና ፓርቲ ኃላፊ ፍቃዱ ተሰማን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች በተገኙበት በአዳማ ከተማ መካሄዱ ይታወሳል።
Yihuudii fi maqaan Arabaa biyya fudhachaa jira.
በወቅቱ ርዕሰ መስተዳደር ሽመልስ የአይሁድና የአረብ ስሞች ወረውናል በማለት የተናገሩ ሲሆን በርካታ የሃይማኖት አስተማሪዎች ንግግሩን ተቃውመውታል። ኦሮሞነት ለኔ ከአላህና ከነቢዩ ሰለላሁ ዐለይሂ ወሰለም አይበልጥብኝም። ከመስመር የወጣነው ፖለቲከኛን ፈትዋ የጠየቅን ጊዜ ነው። ብሔርና ጎሳ እዚህ ዱንያ ላይ የሚቀሩ እንጂ ወደ አሄራ የሚሻገሩ ነገሮች አይደሉም በማለት ኡስታዝ አህመዲን ጀበል በማህበራዊ ትስስር ገጻቸው አስፍረዋል። እስልምና ከየትኛውም ምድራዊ የሆኑ ማንነቶች ጋር ለውድድር የሚቀርብ አይደለም። እስልምናን ጠርተን ከኦሮሞነት፣ ከአማራነት ወዘተ ይበልጣል ስንለው ራሱ እኮ ያሳቅቃል።
ጀነት ሲጀመር ከምን ጋር ይወዳደራል በማለት የገለጹት አቶ የህያ ኢብኑ ኑሂ ሲሆኑ፣ ይቅርታ አድርጉልኝ ብሎ የሚጀምረው የፖለቲካ ስብሰባ እንጂ ይቅርታ ቀድሞ አውቆ ለመሳሳት አይጠየቅም። ይቅር ለማለት ደግሞ ግለሰብ ሳይሆን ህዝብና እምነት እየተዘለፈ አይደለም። ለሁሉም ኦሮሚያ በእስልምና ማዕበል ተንጣ ትታይ ይሆናል። አርዱል አረፋ ትመስል ይሆናል እንጂ ዝንፍ የለም። የነገ ህልማችሁን ባለበት እንጭጭ ሆኖ ይቀራታል። መሐመድ አህመድ፣ ኡመርና አቡበከር፣ ኡስማንና አልይም ቀጣይ የኦሮሚያ ሙስሊም ማህበረሰብ ስሞች ናቸው። ምናልባት ከትላንት ጀምሮ የተወለዱ ልጆች እድለኞችም ናቸው። ለሁሉም ዲናችን ከደማችን ብቻ ሳይሆን ከስትንፋሳችንም በላይ መሆኑን ስለተረዳችሁ እናመሰግናለን። አሁንም ነካ እያደረጋችሁ ነቃ አድርጉን። ወዳጄ፣ እዚህ ለመድረስ የተከፈለው ዋጋ ብዙ ነው። የቅርቡ ራሱ በቂ በነበር። በዚህ አጋጣሚ የእነኛን ብርቅዬ የሳሀበቱል ሂራም ስሞችና ገድሎች እያወሳችሁ የልጆቻችሁን ስም መሐመድና ከድጃ ብትሰይሙ ለማስታወስ ያህል ነው ሲሉ የገለጹት አቶ ሶፊያን ናቸው። ኡስታዝ መሐመድ ፈረጅ በበኩላቸው ለርዕሰ መስተዳደሩ ሽመልስ አብዲሳ እንዲህ በማለት መልእክታቸውን አስተላልፈዋል።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ ይህን መልእክት ለኦሮሚያ ክልል ፕሬዝደንት ለአቶ ሽመልስ አብዲሳ አስተላልፉልኝ። ውድቷ ብርቂቷ ለምለሚቷ የኢትዮጵያ እምብርት የሆነቿ ምንወዳት ምናከብራት የኦሮሚያ ክልል ፕሬዝደንት የሆኑት አቶ ሽመልስ አብዲሳ ሆይ፣ ሰሞኑን ባስተላለፉት መልእክት ይህን ምንወደውን ምናከብረውን በጣም ብርቅዬ የሆነውን ነገር እኛ ጋር ተመኘንሎት። እሱም ሙስሊም ሳይሆኑ ሞት እንዳይቀድሞት። አዎ፣ እንዲሁም ደግሞ ከወዲሁ አብደላህ ብለን ሰይመኖታል። ስለዚህ አብደላህ ሳይሰኙ ሙስሊም ሳይሆኑ ሞት እንዳይቀድሞት አላህ ይወፍቆት።
ሌላው የህዝብ ተወካዮች አባል የሆኑት ኡስታዝ ካሚል ሸምሱ በጽሁፋቸው እንደገለጹት የማያውቀውን የሚዘባርቅ የሚያውቀውን ያበላሻል ብለዋል። አያይዘውም ድስት ከአናቱ ሲገነፍል መጀመሪያ ራሱን ነው የሚያቆሽሸው ይላል ኦሮምኛ ተረት በማለት ኦሮሞንም ሆነ የኦሮሞን የመብት ትግል ያለ ሙስሊሞች ፊት አውራሪነት ማውሳት ከቶም አይቻልም። እምነቴ፣ ደሜ፣ ህይወቴ በምንም የማልለውጠው ከማንም ጋር ቢሆን የማልደራደርበት ለዱንያም ለአሄራይም ነው። ኦሮሞነቴ ስጋዊ ምድራዊ ማንም ሊነጥቀኝ የማይችል ነው ሲሉም አስፍረዋል።
ተመልካቾቻችን፣ ከሀገር ውስጥ መጨረሻ ወዳደረግነው መረጃችን ላይ ደርሰናል። በአላማጣ ከተማ የህወሓት ቡድን ለታጣቂዎች አከማችቶ የነበረው ከ3000 ኩንታል በላይ የእርዳታ እህል መገኘቱ ተገልጿል። በዚህም የአላማጣ ህዝብ ለችግር መዳረጉ ታውቋል። ሙሐመድ ኑር አሊ።
በአላማጣ ከተማ አሸባሪው ህወሓት ለታጣቂዎቹ አከማችቶት የነበረው ከ3000 ኩንታል በላይ የእርዳታ እህል መገኘቱ ተነገረ። አሸባሪውና ወራሪው የወያኔ ቡድን ለራያ አላማጣ ህዝብ የሚመጣውን የእርዳታ እህል ለህዝቡ ሳያደርስ ለታጣቂዎቹ ቀለብ እንዲውል በመጋዘኖችና በወፍጮ ቤቶች አከማችቶ መገኘቱ ታውቋል። ተከማችቶ የተገኘው የእርዳታ እህልም ከ2500 ኩንታል በላይ የዩኤስአይዲ የተፈጨ የስንዴ ዱቄትና ከ400 ኩንታል በላይ ከረጢት የታሸገ ስንዴ፣ ከ100 ኩንታል በላይ ብስኩቶችና ኃይል ሰጪ ምግቦች መሆናቸውም ታውቋል። የሽብር ቡድኑ ካለፈው አንድ ዓመት ከ4 ወር በላይ በሆነ ጊዜ ውስጥ ለሰብአዊ እርዳታ እንዲውል የሚገባ የትኛውንም አይነት ድጋፍ ከህዝቡ እየነጠቀ ለታጣቂዎች ሲያከማችና ሲቀልብ እንደነበርም የአላማጣ ከተማ ነዋሪዎች ምስክርነታቸውን ሰጥተዋል። ወይዘሮ ሰዓዳ አደም የአላማጣ ከተማ ነዋሪ ሲሆኑ ከሐምሌ 2013 ዓ.ም ጀምሮ ምንም አይነት እርዳታ ደርሷቸው እንደማያውቅ ገልጸው ልጆቻቸውን ለመመገብ በችግር ውስጥና በእንግልት ማሳለፋቸውንም በተስፋ መቁረጥ ስሜት ውስጥ እንደሆኑም ተናግረዋል። በአላማጣ ከተማ በተለያዩ መጋዘኖችና ወፍጮ ቤቶች ውስጥ ተከዝኖ የተገኘውን የእርዳታ እህል የሰሜን ወሎ ዞን አመራሮች ከጸጥታ ኃይል ጋር በመቀናጀት ከተከማቹበት መጋዘኖች አስቸኳይ ሰብአዊ እርዳታ ለሚያስፈልጋቸው የራያና አላማጣ ነዋሪዎች እያከፋፈሉት እንደሚገኝም ተገልጿል።
ውድ የጄሉ 45 የመረጃ ሰዓት ተከታታዮቻችን፣ ከኛ ጋር ስለሆናችሁ እያመሰገንን ከአፍታ በኋላ ከውጭ ወዳገኘናቸው መረጃ እናመራለን።